የደረሳችሁበትን ፖሊስ ጣቢያ ምን እንዳላችሁ ንገሪኝ። እሺ፣ የመጨረሻ የፖሊስ ጣቢያ።
የአብርሃም ደጋፊዎች የማይሆን ነገር አትልቀቁ። እኛ ትክክለኛ እህታችንን የምናውቀው እኛ ነን። ስለዚህ የአብርሃም ቤተሰቦችም ቤተሰባችሁ ሲነካ እናንተ ደስ ይላችኋል እንዴ? ለቤተሰብ ክብር የላችሁም? ለእናት ለአባታችሁ ክብር የላችሁም?
ማዳን ቅመሞች የሚባሉ አሉ። እነሱ ሩታዬ ብለው ስለወደዷት አዋጥተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል።
እርፍ በስንቱ ልበጥበጥ አለች በሶ። ጭራሽ ፖሊስ ጣቢያ አብርሽ በፖሊስ እየተፈለገ ነው። እንግዲህ አብርሽዬ ፈጣሪ ሁንክ። እንግዲህ ምንም ማድረግ አይቻልም። እንግዲህ የሩታ ቤተሰቦች እስከ ፖሊስ ደረጃ ደርሰዋል። እኔ በዚህ ጉዳይ ላይ ማብራራት የምፈልገው፣ ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁ? ለቤቴ አዲስ የሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ ውዶችዬ እያልኩኝ ዛሬ ቪዲዮ እቀጥላለሁ ማለት ነው ውዶች። እኔ በዚህ ጉዳይ ላይ ሀሳብ አስተያየቴን የምሰጠው የራሴን ሀሳብ ብቻ ነው። የሰውን ሀሳብ ተሸክሜ አልሄድም። እኔ አህያ አይደለሁም እና እንደምለው ማለት ነው። እኔ የተሰማኝ ነገር ቢኖር በዚህ ጉዳይ ላይ ማናችንም ምላሽ ባንሰጥ መልካም ነው። ምክንያቱም እናትም ሀቅ ሊኖራት ይችላል እና አብርሽም እኛ ማናውቀው የራሳቸው የሆነ case ሊኖራቸው ሀቅ ሊኖራቸው ይችላል እና መጠበቅ ያለብን ነገር ቢኖር አብርሽ ቪዲዮ እስከሚለቅ ነው። ነገር ግን ኤልዱም የአብርሽ እህት አይደለችም፣ የሩታ አክስት ናት የተባለችውም የአክስት አይደለችም፣ የአብርሽ የአክስት ልጅ ናት። ይሄ ሁሉ እውነት አብርሽ ውሸት ሰርቶብን ከሆነም ከሆነ ራሱ ይቅርታ ብሎን ነገሮችን ማስተካከል ይችላል። አለበለዛ ደግሞ እኛ አናቅም ወይም ደግሞ እነ ሜሉ የራሳቸውን ቻናል ለማሳደግ የፈጠሩት ነገርም ሊሆን ይችላል እና ሁላችንም በዚህ ጉዳይ ላይ የእናት ቀልብ ባይነካን መልካም ነው። እና እናትየው እንግዲህ በዚህ ደረጃ እውነት እኔ ሜሉን አላምናትም፣ ግን እናትየው እያለቀሱ ሲያወሩ ልጄ በዚህ ደረጃ እንዲሁም ደግሞ ከሚዲያ ከካሜራ ጀርባ ሆና እህትየው ብዙ ነገር ስታወራ ነበረ። ቢሆን እንኳን እኛን ሊያከብረን ይገባል እያለች ነው። ያው ይሄ በሀገራችን ባህል መሰረትም ይሄ ነገር ሊሆን ይችላል። ግን ምናልባት እኔ ሩታ አርግዛበት ቢሆንስ? እውነቴን እኮ ነው እንዴ፣ ወንድና ሴት አይደሉ እንዴ? ሲተቃቀፉ ሲሳሳሙ ሲሰሩ የነበሩ ሰዎች ናቸው። ስለዚህ ለምን ይሄ ተፈጠረ ልንል አይገባም። Because ተፈጥሮ ነው፣ ስሜት ነው። ስለዚህ አርግዛ ቢሆንስ? ምክንያቱም ቤት ውስጥ የምታሳያቸው ባህሪዎች እንዳሉት ከሆነ አትናገርም፣ አትጋገርም ነበረ። ሰሞኑ እንደውም ሲያወሩ ነው የነበረው አብርሽ እኮ ከሩታ ጋር እንደምትኖር ነው። ዛሬ ደግሞ እነሱ ጋር እንዳለች ነገር ግን ቤት ውስጥ ሲያወሯት እንደማታወራ ነው። ይሄ ነገር በጣም ተምታታብኝ። ሜሉ እየዋሸች ነው ልበል? እኔ እውነት ለመናገር ማዘርን መናገር አልፈልግም። ምክንያቱም እናት ናቸው፣ የራሳቸው የሆነ feeling ሊኖራቸው ይችላል። እንዲሁም ደግሞ በባለፈው መኪና ተገዛለት፣ ወርቅ ተገዛ ምናምን እያላችሁ የነበራችሁ ሰዎች ለዚህ ሁሉ ትኩሳት መዘዙ የዚህ ወሬ ጉዳይ ነው። ምክንያቱም ማዘርም ይሁን ሜሉም ትልቋ እህትየውም ስታወራ ብዙ ነገር እየተደረገ ነው በእሷ ስም፣ ነገር ግን አምስት ሀባ የደረሳት ነገር የለም ምንም ነገር እያሉ ነው። እንግዲህ እኔ በዚህ ጉዳይ ላይ በእውነት እንደ ሰው ሀሳብ ለመስጠት በጣም ከብዶኛል። ምክንያቱም እኔ በዚህ ጉዳይ ኃጢአት መግባትም አልፈልግም። ምንም መጥፎ ነገር ቢፈጠርም ደግሞ በራሴ ማዘን ስለማልፈልግ በምሰራቸው ቪዲዮዎች በማወጣቸው ቃላቶች ነገ ሕሊናዬን የሚወቅሰኝ ነገር ማድረግ ስለማልፈልግ የሁሉንም መጨረሻ ማየት እፈልጋለሁ። እንደኔ እንደኔ ግን ሩታ ከቤት ወጥተሽ ከሆነ እናትሽ አያልቅሱ፣ ማዘርም አይዘኑብሽ። ታውቂያለሽ፣ እናት አባት ግዴታ መከበር ያለባቸውና ወደ ቤትሽ ተመለሽና ሽማግሌ ተልኮ በስነ ስርዓት በወግ በማዕረግሽ ለራስሽ ክብር ነው፣ ለማንም አይደለም። ቤተሰቦችሽ ቢሸኙሽ መልካም ነው እላለሁ። በዚህ ጉዳይ አብርሽ ከቻልክ እኛ ይኸው ሳንፈነዳብክ ምላሽ ብትሰጠን፣ ውሸት እንኳን ከነበረ እስከዛሬ የሚሰራው እውነትም ማዘር እንዳሉት የአመት ውል ተፈራርማችሁም ከሆነ በቃ reality ያለው ነገር ያው ሰው ለሰው ድራማም እኮ እያለቀስን አይተን ሲያልቅ ተፈጸመ ሲባል እንዴት ያልቃል ብለን እሪ ያለንን በልጅነታችንና ምንም የሚያሳስብ ነገር የለም። እኛ ይቅርታ እንቀበላችኋለን። ምርጥ ጥንዶች ናችሁ። ደስ የሚል ነገር ነው ስታሳዩ ነው የኖራችሁት እና ይቅርታ ብትጠይቀንም እንቀበላለን። አይ ያለው አንተ ጋም የሆነ እውነት ካለ ይዘህልና ኤልዱም እህት አይደለሽም ተብለሻል። እንግዲህ እህት ነኝ የሚል የምትሞግችበት ማስረጃ ካለሽ ይዘሽ ነይ። አክስት ተብዬዋም የሩታ አክስት ነሽ አይደለሽም ተብለሻል። አንቺም አክስት ነኝ ብለሽ የምትሞግችበት ማስረጃ ይዘሽ ነይ ማለት ነው። በማስረጃ ቢሆን ሁሉም ነገር ጥሩ ነው። ምክንያቱም ያለ ማስረጃ አሉ አሉሽ ነገር ዩቱብ ለማሳደግ ነው የሚመስለኝና ማለት ነው ውዶች። በመጨረሻ መልዕክት የማስተላልፍላችሁ የመዳም ቅመሞች ነው። ማዘር የመዳም ቅመሞች እላለሁ ብለው የመዳም መድኃኒቶች ነው ያሉንና ለማንኛውም guys እንረጋጋ። በተለይ ትንንሽ ዩቱበሮች የምንሰራውን እናስተውል፣ ቆም እንበል። ምክንያቱም እኛ ለሁሉም ነገር እንትን ብለን ራሳችንን ተጠያቂ ማድረግ የለብንም። ሰዎችን ማሳዘን የለብንም። እናትየው በእኛ ማዘን የለባቸውም። የትኛውም የማናችንም እናት ለልጇ መልካም ነገር ነው የምትመኘውና ነገሮችን ሩታና አብርሽ መጥተው እስከሚያሳዩን ድረስ ያለውን ነገር ማየት አለብን ብዬ እረዳለሁ። ከተሳሳትኩኝ ይቅርታ። አብርሽና ሩታ ያላችሁብን ነገር እጅግ በጣም የሚያሳዝን ነው። አለን ከጎናችሁ። ግን አሁን ማዘር ባሉት መልኩ ጠፍታ ከሆነ፣ ይዘሃት ጠፍታህም ከሆነ ያለውም ነገር መተክ ብታብራራለን፣ ያው ከጎንክ እንድንቆም እውነታ የሆነን ነገር ይዛችሁልን ብትመጡ መልካም ነው እላለሁ። ሜሉ ግን ስታወሪ ላምንሽ ያልቻልኩት ምክንያት ከኛ ጋር አይደለችም፣ እኛ አናቅም የት እንዳለች ስትይ ነበረ። ዛሬ ደግሞ ከቤት ወጥታለች ስትይ ትንሽ ግራ ገብቶኛል እና እስኪ መጨረሻውን ለማየት ያብቃን እላለሁ። እንግዲህ አብርሽ በፖሊስ እየተፈለገ ነው ባጭሩ እየተባለ ነው guys። በዚህ ጉዳይ ላይ እስኪ ሀሳብ አስተያየት ያላችሁ like፣ እንዲሁም share፣ subscribe በማድረግ comment ኣችሁን በጨዋነት ጻፉ። አብርሽና ሩታ እንወዳችኋለን። ነገር ግን ለዚህ ጉዳይ መፍትሄና ምላሽ የሚለውን ይዛችሁን እንድትመጡ እንጠብቃለን። ሰላም አሉልኝ። እኔ ነኝ ያናማሩ ከመዳም ኩሽና።